ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። እንግዲህ በዛሬው ትምህርታችን እንደምታዩት የተለያዩ አረፍተ ነገሮች ይታያሉ። እነሱን የምናነብ ይሆናል ማለት ነው። So እንጀምራለን። አዎ፣ ቀጥታ ወደ class ኡ እንግባ። ከዛ በፊት ግን ቻናላችን አዲስ ከሆኑ ቻናላችንን subscribe በማድረግ ጀምሩ። እንዲሁም ቪዲዮአችንን ከወደዱት like፣ share፣ comment በማድረግ ይተባበሩን። እናመሰግናለን። Okay፣ ቀጥታ ወደ ትምህርቱ እንገባለን። ስለዚህ አሁን ምንድነች ከዚህችኛዋ ነው የምንጀምረዋል። ስለዚህ በአካባቢው ብለን ነው የምናነባው። አሁን ስታነቡት በአካባቢው በአካባቢው። ከዛስ እቺ ከነቻል ከ ሚ የመቤተሰብ ስንተኛው ፊደል ነች? ሚ። በጣም አሪፍ፣ ሶስተኛዋ ማለት ነው። ገ አይደል? ከዛ በኋላ ኘ ው ከሚገኘው እያለን ነው። ከሚገኘው ከሚገኘው። ከዛስ ቤ አይደል? ቤ የበቤተሰብ ስንተኛው ፊደል? አምስተኛው። ተ የተቤተሰብ የመጀመሪያ፣ ክ የከቤተሰብ ስድስተኛ፣ ር የረቤተሰብ ስድስተኛ፣ ስ የሰቤተሰብ ስድስተኛ፣ ቲ ያ የየቤተሰብ፣ ን የነቤተሰብ ስድስተኛ። ስለዚህ አሁን ይህን ስታነቡት አንድ ላይ ቢያጠቃላችሁ ቤ ተ ክ ር ስ ቲ ያ ን ምን ሆነ ማለት ነው? ቤተ ክርስቲያን የምትል ቃል ነው የሰጠን ማለት ቤተ ክርስቲያን የምትል ጥምር ቃል ነው የሰጠን ማለት ነው። ምክንያቱም ቤት አንድ ቃል ነው፣ ክርስቲያን ደግሞ ሌላ ቃል ነው። ሁለቱ አንድ ላይ በመጣመር ቤተ ክርስቲያን የሚል ጥምር ቃል ሰጥተውናል ማለት ነው። ከዛስ የአራት ቀላል ስለሆነ ነው። እሺ እኔ አንድ ላይ የማነብላችሁ ምክንያቱም የነች አነች ራ ት የአራት ብላችሁ የምታነቡት የአራት። ከዛስ ሰ ይችኛው ፊደል ምንድን ነች? በጣም አሪፍ፣ የአ ቤተሰብ አራተኛዋ ድምጸት አ፣ ት የተ ቤተሰብ ስድስት። ስለዚህ ሰዓት ነው የሚለዋል። ሰዓት ሰዓት። ከዛስ ደ ው ል ደውል ምን ደውል ደውል። ከዛስ ተደወለ ተደወለ ተደወለ። ስለዚህ በዚህ መንገድ አንብበነዋል። አንድ ላይ በማድረግ ደግሞ እናንብበው። በአካባቢው ከሚገኘው ቤተ ክርስቲያን የአራት ሰዓት ደውል ተደወለ። በአካባቢው ከሚገኘው ቤተ ክርስቲያን የአራት ሰዓት ደውል ተደወለ። Okay፣ እንቀጥል። ከዚያ በፊት ግን ኦንላይን ላይ መማር የሚፈልግ ማንኛውም ተማሪ 0912 07 23 69 save ካደረጋችሁ በኋላ ቴሌግራም ላይ፣ ዋትሳፕ ላይ ወይም ኢሞ ላይ ቢያናግሩን ስለ ሙሉ ኮርሳችን እናወራለን ማለት ነው። መረጃም ታገኛላችሁ። እናመሰግናለን። So ይችኛው እንግዲህ አንድ ነች የምትለው አንድ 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 ትልቅ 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 ሳጥንም ይችኛዋን ፊደል ነች ብዙዎቻችሁ አሁን የማታውቋት ጥ የጠ ቤተሰብ ስድስተኛዋ ድምፅ ጥ። ስለዚህ አሁን ይችኛዋን ስታነቡት ምንድን ነው ሳ ብላችሁ ነው የምትሉት። የሳ አራተኛዋ ጥ የጠ ቤተሰብ ስድስተኛ፣ ን ም የመ ቤተሰብ ስድስተኛ። ስለዚህ አሁን ይችኛዋን ስታነቡት ሳጥንም ሳጥንም። ከዛስ ከ እ አይደል የአ ቤተሰብ ስንተኛዋ ፊደል ነች? በጣም አሪፍ፣ የአ ቤተሰብ ስድስተኛዋ ፊደል እ፣ ግ የገ ቤተሰብ ስድስተኛዋ፣ ሩ የረ ቤተሰብ ሁለተኛው። ስለዚህ ከእግሩ ከእግሩ እያላችሁ ነው ማለት ከእግሩ ስር አይደል ስር ከእግሩ ስር። ከዛስ አ ስ ቀ መ አይደል ጡ የጠ ቤተሰብ ሁለተኛው ፊደል ጡ ለ ዘንት። ስለዚህ ይችኛው ምንድነው አስቀመጡለት ነው የምትለው ማለት ነው። አስቀመጡለት። እስቲ ያን እንዴት እንደገባት አ ስ ቀ መ ጡ ለ ት አስቀመጡለት። ስለዚህ አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት። አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት ብላችሁ ታነቡታላችሁ ማለት ነው አረፍተ ነገሩ። ስምንተኛውን እናንብብ። ስለዚህ አሁን አንድ የሚለው ላይ በኔ የተጀመረችው እዚህ ላይ አሁን እንደምታዩት አንድ የምትላለች በኔ፣ ስለዚህ በአንድ ነው የሚሆነው ማለት ነው። አሁን ሲችን ሳነቡት በአንድ በአንድ። ይችኛዋ ምንድን ነች? ፊ አለ። የፈ ቤተሰብ ላይ የምናገኛት ሶስተኛው ፊደል ፊ ት ፊት ፊት ፊት። ከዛስ አ ድ የደ ቤተሰብ ስንተኛው ፊደል? ስድስተኛዋ። መ የመ ቤተሰብ የመጀመሪያው፣ ኞ የኘ ቤተሰብ ላይ የምታገኙት በጣም አሪፍ የመጨረሻው ፊደል ኞ። ቹ የቸ ቤተሰብ ሁለተኛዋ ቹ። ስለዚህ አድመኞቹ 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 እያላችሁ ነው ማለት ነው። ከዛስ በሌላ በሌላ እቺ ምንድን ነች? በሌላ አቅጣጫ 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 አቅጣጫ። Next የመንግስት አለ የሚለው የመንግስት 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 ወታደሮች ወታደሮች ሮ የረ ቤተሰብ ስንተኛ ፊደል ነች? በጣም አሪፍ የመጨረሻው። ስለዚህ ወታደሮች ወታደሮች ለነቻል መ የመ ቤተሰብ የመጀመሪያው ዋ የወ ቤተሰብ በጣም አሪፍ አራተኛው ፊደል ጋ የገ ቤተሰብ በጣም አሪፍ አሁንም አራተኛው ት የተ ቤተሰብ ስድስተኛው። ስለዚህ አሁን ይችኛው ምን ለመዋጋት እያላችሁ ነው ማለት ለመዋጋት ለመዋጋት። ይሄኛው ስ ነች የሰ ቤተሰብ ስድስተኛዋ። ይሄኛው የምን ቤተሰብ ነው? በጣም አሪፍ የፈ ቤተሰብ ስድስተኛው ፍ ራ አይደል የረ ቤተሰብ አራተኛው። ስፍራ ነው የሚለው ስፍራ ስፍራ። ከዛስ ስፍራቸውን ድጋሚ ስፍራቸውን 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 ያዙ ያዙ። ስለዚህ አሁን ስፍራ ስፍራቸውን ያዙ ማለት ወይም ስፍራ ስፍራቸውን ማለት ቦታ ቦታቸውን እንደማለት ነው። ቦታ ቦታቸውን። So በአንድ ፊት ስናነበው ሙሉ በአንድ ፊት አድመኞቹ በአንድ ፊት አድመኞቹ በሌላ አቅጣጫ በሌላ አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ ስፍራቸውን ያዙ። በአንድ ፊት አድመኞቹ በሌላ አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ ስፍራቸውን ያዙ እያለ ነው ማለት ነው። ግልጽ ነኝ? በጣም አሪፍ። የመጨረሻውን እናንብብ እስቲ። የመጨረሻውን ስታነቡ የመጀመሪያው ከነች። ስለዚህ ከተማው ምን ትላለች? ከተማው አይደል የሚለው ከተማው። ከዛስ ጤ የጠ ቤተሰብ በጣም አሪፍ አምስተኛው ፊደል ነኛ ጤነኛ አይደል የሚለው ጤነኛ ከተማው ጤነኛ ከተማው ጤነኛ። ስላልነበረ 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 በየመንገዱ በየመንገዱ ላይ በየመንገዱ ላይ ይቺኛዋ ምንድነች? ጸ ነች። የጸ ቤተሰብ የመጀመሪያዋ ራሷ ጸ። ጥ የጠ ቤተሰብ ስድስተኛዋ ታ የተ ቤተሰብ አራተኛ ጸጥታ ጸጥታ። ከዛስ አ ስ ከ ባ ሪ ዎች አስከባሪዎች ጸጥታ አስከባሪዎች ጸጥታ አስከባሪዎች። ከዛስ ተ ሰ ል ፈ ዋ ል ተሰልፈዋል እያላችሁ ተሰልፈዋል ተሰልፈዋል። ስለዚህ ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል። ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል። እንግዲህ ከተማው ጤነኛ አልነበረ ማለት ነው ረብሻ ስላለ እንደማለት ነው። So አንዴ ሁሉንም አንድ ላይ የምናነበው ይሆናል ማለት ነው። ከዚያ በፊት 0912072369ን save አድርጉና ቀጥታ በመደወል ወይም ኢሞ ወይ ቴሌግራም ወይ ደግሞ ዋትሳፕ ላይ ቢያናግሩን ስለምንሰጠው online course ሙሉ መረጃ የምንሰጠው ይሆናል ማለት ነው። እናመሰግናለን። So ስድስተኛው እንግዲህ አንድ ላይ ስናነበው በአካባቢው ከሚገኘው ቤተ ክርስቲያን የ4 ሰዓት ደውል ተደወለ። በአካባቢው ከሚገኘው ቤተ ክርስቲያን የ4 ሰዓት ደውል ተደወለ። ሰባተኛ፣ አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት። አንድ ትልቅ ሳጥንም ከእግሩ ስር አስቀመጡለት። Next፣ በአንድ ፊት አድመኞቹ በሌላ አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ ስፍራቸውን ያዙ። በአንድ ፊት አድመኞቹ በሌላ አቅጣጫ የመንግስት ወታደሮች ለመዋጋት ስፍራ ስፍራቸውን ያዙ። ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል። ከተማው ጤነኛ ስላልነበረ በየመንገዱ ላይ ጸጥታ አስከባሪዎች ተሰልፈዋል። ስለዚህ የዛሬው የማንበብ ፕሮግራማችን ይህንን ይመስል ነበር። I think እየተረዳችሁና አማርኛ ማንበብ ቀላል እየሆነላችሁ የመጣ ይመስለኛል። ጥያቄ ካላችሁ comment section ላይ ማቅረብ ትችላላችሁ። ኦንላይን ላይ መማር የሚፈልግም ተማሪ 0912072369ን save ካደረጋችሁ በኋላ ኢሞ ላይ፣ ዋትሳፕ ላይ ወይም ቴሌግራም ላይ ከፈለጉት ቦታ ሆነው መማር ይችላሉ። ለነበረን ጊዜ እናመሰግናለን። መልካም ጊዜ።